አፄ ገላውዲዮስም ብንል እና አፄ ምኒልክም ብንል እዚህ ቦታ ላይ ለጉብኝት መጥተዋል። ጎብኝተውም ዝም ብለው አልሄዱም። ታምርም እግዚአብሔር ገልጾላቸው አሳይቷቸዋል። በስግደት ስትሰግድ ላብህን በማፍሰስ፣ ራስህን ስትገርፍ ደግሞ ደምህን ያፈሰስክበት ምድር ስለሆነ በደምህና በላብህ ቀድሰኸዋል። ስለዚህ በአንተ ቦታ የተቀበረውን ዘተቀብረ በመካንከ ወሥጋሆሙኒ ይበልዓ መሬተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ እኔ በዚህ ገዳም የዚህ የዋሻ ደብረ መድኃኒት አቡነ መልከ ጼዴቅ አንድነት ገዳም አስተዳዳሪ ስሆን በዚህ ገዳም ለተወሰነ ዓመታት በምናና ሕይወት ቆይቻለሁ። ከዛም ደግሞ በእግዚአብሔር ፈቃድ አሁን የገዳሙ አስተዳዳሪ ሆኜ እያገለገልኩ እገኛለሁ። ይሁን እንጂ ያው ይህ ገዳም እስካሁን በቅዱሳን ጸሎት ተከብሮና ቅርሱ ተጠብቆ እንደ እግዚአብሔር መልካም ፈቃድ ቆይቷል። እንግዲህ አባታችን አቡነ መልከ ጼዴቅ ከ13ኛው መቶ ክፍለ ዘመን መነሻ በማድረግ በምናና ሕይወት ወደዚህ ገዳም መጥተው ይህንን ቦታ በመምረጥና በመውደድ ዛቲ ይእቲ ምዕራፍየ ለዓለም ብለው በዚህ ቦታ ላይ የብዙ ቅዱሳን አባት በመሆን ይህንን ገዳም ሲጸልዩበትና ሲያመሰግኑበት ቆይተዋል። ከዛም በተጋድሎ ራሳቸውን ስጋቸውን አሳልፈው ራሳቸውን እየገረፉ እያቆሰሉ እያተሉ ትሉን ለአዕዋፍ በመመገብ እንደዚህ በማድረግ ፈጣሪያቸው ኢየሱስ ክርስቶስ የደረሰበትን መከራ እንደውም አሁን ያለንበት የመጀመሪያው የክርስቲያን መገለጫ የሆነው ጌታችን ኢየሱስ ክርስቶስ አብይ ጾም በማለት ይህንን ጾም የመጀመሪያ ጾም ራሱ ጾሞ ጸልዮ ለእኛ በማውረድ እኛ ደግሞ ያንን በማሰብ በዛሬው በዚህ ሰዓት እየጸለይንና እየጾምን እየተሳሰብን በፍቅር በአንድነት የተራበውን በመመገብ የተቸገሩትን በመርዳት እናሳልፋለን ማለት ነው። አባታችን አቡነ መልከ ጼዴቅም ይህንን ጌታችን ኢየሱስ ክርስቶስ እየጾመ እየጸለየ አዳምና ሔዋንን በገባላቸው ቃል ኪዳን መሰረት ለመታደግ የጾመውን ጾም የደረሰበትን መከራ በማሰብ 6666 ግርፋት የተገረፈውን እያሰቡ አቡነ መልከ ጼዴቅ ይሰግዱ ነበር ነው የሚለው። ራሳቸውን ይገርፉ ነበረ። እንደዚህ በማድረግ መከራውን ያስቡ ነበር። በዕለተ ዓርብ የተሰቀለበትን ስቅላቱን መከራውን በማሰብ ራሳቸውን ከከብት ቆዳ በተሰራ ቆብ እሾክ ያለው እያጠለቁ ራሳቸውን እያቆሰሉ ያተሉት ነበር ነው የሚለው። ትሉን ለአዕዋፍ ይመግቡ ነበር። እንደዚህ እያደረጉ በቀን መዝሙረ ዳዊት 3 ጊዜ ይጸልያሉ። ከዛም በላይ በየቀኑ ስግደት 3000 ይሰግዱ ነበር። እንደዚህ እያደረጉ መከራውን በማሰብ ቃል ኪዳን ጌታችን ኢየሱስ ክርስቶስ ስጋቸው አልቆ አጥንታቸው እንደቀረ ቃል ኪዳን ሊገባላቸው ከእመቤታችን ከመላእክት ጋር ተገልጾላቸው ነበር እና ለነፍስ እንተ ይጸዋዕክዋ ለምህረት ኢያቄርብ ኀቤከ ብሏቸዋል። ለምህረት ያልጠራኋትን ነፍስ ከደጅህ አላደርሳትም፣ ለመሳለምም ለመቀበርም ደጅህን ለማየትም ቢሆን አላበቃትም በሚል ይህንን ቃል ኪዳን ገብቶላቸዋል። እኔ ለምህረት የጠራኋትን ነፍስ ብቻ ነው ካንተ ደጅ ማደርሳት ብሏቸዋል። ከዛም በላይ ቦታህን እስከረገጠባት ቀን ድረስ የሰራውን ኃጢአቱን ሁሉ ደመስስለታለሁ የሚል ቃል ኪዳን ገብቶላቸዋል። ከዛም ይህን የኔን መከራ እያሰብክ በስግደት ስትሰግድ ላብህን በማፍሰስ ራስህን ስትገርፍ ደግሞ ደምህን ያፈሰስክበት ምድር ስለሆነ በደምህና በላብህ ቀድሰኸዋል። ስለዚህ በአንተ ቦታ የተቀበረውን ዘተቀብረ በመካንከ ወስጋሆሙኒ ይበልዓ መሬተ፣ በቦታ የተቀበረውን ስጋው አይበሰብስም፣ አጽሙ አይፈርስም። ይህንን ነፍሱ መንግስተ ሰማያት ለመውረሷ ምልክት እንደሆነ አድርጌልሃለሁ ብሏቸዋል። በዚህ ቦታ ተቀብሮ ብዙ ዓመታትን ብዙ ዘመንን አስቆጥሮ ከመቃብር ሲወጣ ስጋው ሳይበሰብስ አጽሙ ሳይፈርስ እንደተከበረ ይገኛል። ለዚህ መገለጫ ደግሞ በሳጥን ቢቀበር በሳጥን የተቀበረው በስብሶና ፈራርሶ ይገኛል ማለት ነው። ይሄ ለምንድን ነው? መቼም የሰው ልጅ ካፈር ተፈጥሯል። መጀመሪያ ታፈር መጥተናል፣ እንደገና ተመልሰንም ወደዛ ወደ አፈር፣ አፈር ነህና ወደ አፈር ትመለሳለህ በሚለው መሰረት በሳጥንም በብረትም በምንም ቢቀበር ይበሰብሳል፣ ይፈርሳል፣ ወደ አፈር ይቀየራል። ነገር ግን በቃል ኪዳናቸው መሰረት እዚህ ቦታ ላይ በሰኔል በጨርቅ ቢቀበር እንደተከበረ ይገኛል፣ በስርዓቱ ማለት ነው። ከዛ ውጭ ግን በሳጥን ቢቀበር ይበሰብሳል፣ እንጨቱ እንደተከበረ ይገኛል፣ አጽሙ ግን ፈራርሶና በስብሶ ይገኛል ማለት ነው። ይሄ ክርስቲያን የሆነ ሁሉ ይህን ተአምር ይህንን ገድል አይቶ እንዲያምን ነው እግዚአብሔር ይህን ያደረገላቸው። ከዛም ውጪ እዚሁ ቦታ ላይ የገብረ መንፈስ ቅዱስና የአቡነ መልከ ጼዴቅ ተብሎ ይጠራል። ገብረ መንፈስ ቅዱስ ቦታ ክልል ላይ ከተቀበረ በስብሶና ፈራርሶ አጽሙ ይገኛል ማለት ነው። ከዛ ውጭ ግን በእሳቸው ክልል ላይ የተቀበረው እንደተከበረ ሆኖ ይገኛል። ይሄ የአባታችን የአቡነ መልከ ጼዴቅ ቃል ኪዳን ነው። ከዚህ በመቀጠል ግን አባታችን 13ኛው መቶ ክፍለ ዘመን በምነና ሕይወት ወደዚህ መጥተዋል። ይህን ተጋድሎ ተጋድለው ቃል ኪዳን ተቀብለውበታል፣ ይህን ቦታ ማለት ነው። ከዛም እንቁ እንቁ የሆኑ እዚህ ቦታ ላይ ቅርሶች ይገኛሉ። ከዛም ነገስታቱ ከነ አጼ በእደ ማርያም ዘመነ መንግስት ጀምሮ ንጉሱ አጼ በእደ ማርያም የአባታችን የአቡነ መልከ ጼዴቅ ወዳጅ ነበረ። እሳቸው በሕይወት እንደነበሩ በጸሎት እግዚአብሔር ዳቸው እየመራቸው የእሱን ቤተ መንግስት ይባርኩለት ነበረ። አባቱ ነበሩ፣ የመንፈሳዊ አባት አገልግለውታል። እሱም ደግሞ አባታችን ጊዜ ረፍታቸው ደርሶ እንዲያረፉ መካነ መቃብራቸውን ቤተ ክርስቲያናቸውን በማሰራት ገድላቸውን በማጻፍ ይህንን ቦታ አስከብሮላቸዋል፣ ለትውልድ ያስተላልፏል። ገዳማቸውን ገድሞላቸዋል። ከዛም ቀጥለው የመጡት የነገሱት ነገስታቶች እነ አጼ ገላውዲዮስም ብንል እና አጼ ምኒልክም ብንል እዚህ ቦታ ላይ ለጉብኝት መጥተዋል። ጎብኝተውም ዝም ብለው አልሄዱም። ታምርም እግዚአብሔር ገልጾላቸው አሳይቷቸዋል። በበቅሎ ላይ እንደነበሩ በቅሎዋ ደንብራ ወድቃ ገደል ወርዳለች። እሳቸውም መንገድ ላይ ወድቀው ተርፈዋል። በቅሎዋም ምንም አልሆነችም። ገደሉን ወርዳ ቆማ ነው ያገኟት እና አዙረው አምጥተዋታል። ገደሉን አልፋ ወርዳ ነበረ። አዙረው አምጥተው አሳዩአቸው። በጣም ገርሟቸው ተደንቀው ይሄማ እግዚአብሔር ለኔ ድንቅ ታምር ነው ያደረገው፣ ምንድን ነው ያጠፋው ጥፋት በማለት አባቶችን አነጋግረዋል። አባቶችም አንተ ንጉሥ ነህ፣ ነገር ግን ይህንን ቦታ መጥተህ የተቀደሰ ስፍራ አይተህ ከመሄድ ውጪ ምንም ያሰብከው ሀሳብና ለቦታው ክብር የሰጠኸው ምንም መገለጫ የለም። ስለዚህ ለዚህ ነው ይሄ ታምር የተፈጸመብህ ባሏቸው ጊዜ ይህንን ቦታ እስከ ደራ ጉንደ መስቀል በማለት ከልለው ለዚህ ገዳም የተለያየ በጥሬ ገንዘብም ሆነ በሀብት በሌላ በተለያየ በእህልም በምንም መጋዞ የሚባል ወደ ገዳሙ እየጫኑ ገበሬዎቹ ልክ ለመንግስት እንደሚደረገው እንዲያደርጉ በማለት ይህን መልእክት አስተላልፈው ክልሉን ከልለው አጼ ምኒልክ ተመልሰው ሄደዋል ማለት ነው። 300 መነኮሳት በዚህ ቦታ ላይ እንዲተዳደር በገዳሙ ስር እንዲኖር አድርገው የንፍሮ ገዳም በማለት ሰይመው ሄደዋል። የአትክልትም የእርሻ መሬትም ሰጥተውት ነበር ለገዳሙ። በዛን ዘመን እየታረሰ መነኮሳቱ ተጠቃሚ ሆኖ ይኖር ነበር። ነገር ግን ያው ከመንግስት ሲዘዋወር ሲዘዋወር እስከ አጼ ኃይለ ሥላሴ ደርሶ ነበረ። አጼ ኃይለ ሥላሴም ይህንኑ እንደዚሁ አስከብረውለት ነበር። ከዛ በኋላ ደርግ ሲገባ መሬት ላራሹ በማለት የገዳሙን ይዞታ ለገበሬው ለአርሶ አደሩ በመስጠት ገዳሙ ምንም አይነት የነበረው የይዞታ ቦታዎች ሁሉ ተነጥቀው መነኮሳቱ ተበትነው ነበረ። ነገር ግን እግዚአብሔር በፈቀደ ሰዓት የኋላ ዘመን ልጆች ይበዛሉ፣ በደጅህ እንደ ከዋክብት ያበራሉ የሚል ጌታችን ኢየሱስ ክርስቶስ ለአቡነ መልከ ጼዴቅ ነግሯቸው ነበር እና በዚህ ቃል መሰረት በአሁኑ ሰዓት ብዙ ሕዝበ ክርስቲያን ወደ ገዳሙ በመምጣትና ገዳሙን በመጎብኘት በያዙት መባ ገዳሙን እያገዙ እየረዱ እንደገና ገዳሙ ተቋቁሞ በአሁኑ ሰዓት የተወሰኑ መነኮሳት በዚህ ወደ 35 እና አገልጋይ ካህናት ደግሞ ወደ 45 አካባቢ የሚሆኑ በዚህ ቦታ ላይ አገልግሎት እየሰጡና እየተገለገሉ ይገኛሉ ማለት ነው። ነገር ግን እንደዚህም እየኖሩ እያሉ በአሁኑ ዳቤ ተጋግሮ የሚያገኙት የድርጎ እንትን ምንም አይነት የለም። ምክንያቱም በጦርነት በኮረና ምክንያት ለተወሰነ ጊዜ እንግዲህ ከ2 ዓመት በላይ ሊሆነው ነው። በዚህ ሰዓት ያው ሰው ቆሟል። ወደ ገዳሙ የሚመጣው መሬቱና የምናአርሰን የምንጠቀምበት ደርግ ከገባ ወዲህ ያው የለም። አሁን ነፃ ነው። ምንም አይነት መተዳደሪያ ገዳሙ የለውም። ምክንያቱም እንደሌላው ገዳማት ወፍጮ እንበል እደ ጥበብ ከዛም በላይ ደግሞ ሌሎች የተለያዩ ለገዳሙ ገቢ የሚሆኑ ነገሮች የሉትም። ገዳሙ ነፃውን ነው ያለው። የሰው እጅ ብቻ ነው የሚጠባበቀው። ሰው ደግሞ እንዲያሁኑ ሰዓት በችግር ምክንያት ከቆመ ወደዚህ ወደ ገዳሙ መምጣቱ ከቀረ ምንም አይነት ገዳማውያኑ የሚያገኙት ነገር ስለሌለ እኛ በተለያየ በስልክ በምን እየጠየቅን የተወሰኑ ነገሮችን በማግኘት በዛ ነው አሁን መነኮሳቱም ቆሞ ያለው። አሁን ላይ የሚያስፈልገው ገዳሙ እንደ እግዚአብሔር መልካም ፈቃድ ሀገራችን ሰላም ከሆነ እግዚአብሔርን በጸሎት ጠይቀን እግዚአብሔር ሰላም እንዲሰጠን በአንድነት ጠይቀን እግዚአብሔር ሰላም ካደረገ ብዙ ስራዎችን መስራት ገዳሙ አቅዶ እየተንቀሳቀሰ ይገኛል። በዚህ በወረዳችን ከተማ ላይ ያው ገዳሙ ምንም አይነት የእርሻ መሬት እንደሌለው ሌላ መተዳደሪያም እንደሌለው ስለሚያውቅ ወረዳው 3000 ካሬ ሜትር ገንብታችሁ ይሄንን ተጠቀሙ በማለት ሰጥቶናል ለገዳሙ። ገዳሙ ደግሞ ይህን መስራት የሚችለው ወደዚህ ገዳም ሰዎች ሲመጡና ሰዎችን አስተባብሮ ስለሆነ ሌላ ምንም አይነት የገቢ ምንጭ ስለሌለው ምናልባት ማንኛውም ሰው በማስተባበር በማስተዋወቅ ገዳሙን እንዲያግዘን መልእክቴን አስተላልፋለሁ። ይህ ህንፃ ቢገነባና ቢሰራ አሁን ground ኡን ሰርተን የ ground ስራው አልቆ ቆሟል። ምክንያቱም ያው ወቅቱ አስቸጋሪ ስለሆነ ሰውም ወዲህ መምጣቱ ስለቆመ በ material ና በአንዳንድ ነገር እገዛ አድርገውልን ነበር ground ስራውን የሰራ ነው። አሁን ላይ ቆሟል። እሱ ከተሰራና ካለቀ ገዳሙ ሌሎች ገዳማት የደረሱበት መድረስ ይችላል ማለት ነው። ሁሉም ህዝበ ክርስቲያን የክርስቲያን ልጅ የሆነ ሁሉ ይህንን ገዳም በማስተዋወቅና ገዳሙ ሌሎች ገዳማት የደረሱበት ለማድረስ የሁላችንም ትብብርና እገዛ እንዲደረግልን ይህን መልእክት አስተላልፋለሁ። በዚህ ዘመንና በዚህ ሰዓት እንደስተዛሬው እንደሌላው ጊዜ የቀለብ ለመነኮሳቱ የሚሆን ለዳቤ የሚቀርብ እህሎችን ማጣት ላይ ደርሰናል። ምክንያቱም ሰው ቆሟል። በሌላ መልኩም ተንቀሳቅሰን ለማግኘት የወቅቱ ጉዳይ አስቸጋሪ ስለሆነ በዚህም ዙሪያ የሚያግዝ ካለ ዘመኑን በማሰብ እህሎችን ገዝቶ ወደ ገዳሙ በመላክና ለገዳሙ ማስረከብ የሚቻልበትን ነገር ለመፍጠር ብዙ ሰዎች አስበው የሚቀሰቅሳቸውና ወደ ገዳሙ የሚመራቸው ሰው አጥተው የተቀመጡ ብዙዎች ስላሉ እነሱን በማስተባበር ይህንን ገዳም ማስተዋወቅ ሁላችሁም ያስፈልጋል። እንግዲህ የእግዚአብሔር መልካም ፈቃድ ይሁን። ጾማችንም ደግሞ የበረከት ጾምና የጸጋ ጾም እንዲያደርግልን አምላካችንን በመለመን ሁላችንም በጸሎት ተግተን ትሩፋት ምግባር በመስራት እንድናልፍ እግዚአብሔር አምላክ ከሌላው ከጦርነቱ ከመቅሰፍቱ እግዚአብሔር እንዲጠብቀን አንድነታችንን እናጠንክር ነው የምለው። ይህን ካልኩኝ ይበቃኛል። አመሰግናለሁ። እግዚአብሔር ሰላም ከእናንተ ጋር።